እግዚአብሔርን ጸጋ እንድንከፋፈል፣ በድጋሚ እንድንገናኝ፣ እንድንተያይ እግዚአብሔር ይሄንን እድል ስለሰጠን ጌታ የተመሰገነ ይሁን። ይሄ ዝም ብሎ ዝግን አድርገን የምናመጣው ሳይሆን የእግዚአብሔር ምሕረት ነው ያቆመን። እስቲ ምሕረቱን ያቆመኝ የሚል ሰው አሜን ይበለኝ። አዎ፣ የእግዚአብሔር ምሕረት ኑሩ ብሎን እግዚአብሔር አቅም ሰጥቶን ጉልበት ሰጥቶን ከመኝታችን ተነስተን በብዙ አይነት ውጣ ውረድ ውስጥ አልፈን ስብስብ ስንል ይሄ እግዚአብሔር ቸርነት ነው። ስለዚህ ይሄንን ቸርነት ያደረገልን ጌታ የተመሰገነ ይሁን። ስለዚህ ዛሬም እንደተለመደው ወደ ለወንጌል ስንሰበሰብ የሚል ሐሳብ ወይም ስንሄድ ምን እናድርግ የሚል ነገር ነው የምናገረው። ወደ ወንጌል ስብሰባ ወይም ወደ ህብረት ወደ ቤተ ክርስቲያን ስንሄድ ምን እናድርግ? ምንድን ነው የምናደርገው? ምን ልታደርጉ ነው የመጣችሁት? ምን እናድርግ? ወደ እግዚአብሔር ቤት ስንመጣ ለወንጌል ሰብስቦን በወንጌል ጥሪ የተሰበሰቡ ሰዎች መካከል ስንገኝ አብረን ስንሆን ምንድን ነው የምናደርገው? ምንድን ነው የሚደረገው? ሰው ሲሰበሰብ ምንድን ነው የሚደረገው? የሚደረገው ነገር ምንድን ነው? ስንሰበሰብ ምን እናድርግ? የምንሰበሰበው ምን ልናደርግ ነው? ስለዚህ የምንሰበሰብበትን ምክንያት ማግኘት አለብን። የምንሰበሰብበትን ምክንያት አውቀን መኖር አለብን። የምንሰበሰበው ለምንድን ነው? ተሰብስበን ለመቆጣጠር ነው? አንዳችን አንዳችን መጥቷል አልመጣም ነው? ምንድን ነው የምንሰራው? ተሰብስበን ዘመርን፣ እሺ ጥሩ ነው፣ በጣም አሪፍ ነው። አንዱ የምንሰበሰበው እግዚአብሔርን ለማምለክ እግዚአብሔር ፊት ለመጸለይ ስለሆነ ስንሰበሰብ ልናደርገው ይኸውላችሁ፣ አለበለዛ እንተ ዕዳ ነው የሚሆንባችሁ። ባትሰበሰቡ ነው የሚሻላችሁ። ወንጌል ጠርቶን የእግዚአብሔር ድምፅ ጠርቶን ተሰብስበን እግዚአብሔር ቤት ስንመጣ ምንድን ነው የምናደርገው? የምንሰበሰብበት ምክንያት ምንድን ነው ከተባለ የመጀመሪያው ከእግዚአብሔር ጋር ያለንን ግንኙነት እናስተካክላለን። ከእግዚአብሔር ጋር ያላችሁን ግንኙነት አስተካክሉ። ተሰብስባችሁ ግንኙነቱን ካላስተካከላችሁ ትርጉም የለም፣ ዕዳ ነው የሚሆንባችሁ። ባትሰሙ ነው የሚሻላችሁ። ከእግዚአብሔር ጋር ያለንን ግንኙነት እናስተካክላለን። ስለዚህ በወንጌል ስንሰበሰብ የምናደርገው ይሄን ነው፣ ሌላ ነገር አይደለም። ጎረቤት ለማብሸቅ አይደለም። ሌሎችን ሰዎች ለማበሳጨት አይደለም። ሌሎችን ለማሳረር አይደለም። ለውድድር አይደለም። ለፉክክር አይደለም። ስንሰበሰብ የምንሰበሰብበት ዋናው ምክንያት ከእግዚአብሔር ጋር ያለንን ነገር ልናስተካክል ነው። የተበላሹ ነገሮቻችንን ልናስተካክል ነው። ያበላሸናቸው መስመሮች ካሉ እነሱን ልናጸዳዳ ነው። ጊዜ አግኝተን ጉልበት አግኝተን ከመኝታችን ተነስተን ካለንበት ስፍራ ሮጠን በልዩ ልዩ መንገድ በትራንስፖርት በእግር ከሩቅ ከቅርብ እግዚአብሔር ቤት ብለን ከመጣን በኋላ የምናደርገው ቁጥር አንድ የምናደርገው ነገር ከእግዚአብሔር ጋር ያለንን ነገር ማስተካከል አለብን። ስለዚህ ለወንጌል ስንሰበሰብ ወይ ወንጌል ሰብስቦን ህብረት ስናደርግ ቁጥር አንድ የምናደርገው እሱ ነው። ኤፌሶን 2:11 ላንብብላችሁ። ከየት እንደመጣን ከምዕራፍ ማን ነው ምዕራፍ 2 sorry ምዕራፍ 2 ከ1 ጀምሮ እስከ 10 ሄዳችሁ ስትመለከቱ ምን አይነት ሰዎች እንደነበርን ይነግረናል። በተደጋጋሚ እዚህ ቦታ ላይ ተናግሬያለሁ። ከዛ ደግሞ የእግዚአብሔር ፈቃድ ምን እንደሆነ በሕይወታችን ውስጥ ያስታውቀናል። ቁጥር 10 በተለይ እኛ ፍጥረቱ ነን፣ አስቀድሞ ያዘጋጀው መልካም ስራ ለመስራት በክርስቶስ ተፈጥረናል ይለናል። ከዛ ቁጥር 11 ላይ ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ በስጋ በእጅ የተገረዙ ባልተባሉ ያልተገረዙ የተባላችሁ ይህን አስቡ። ማለት ባዕድ ነበራችሁ ለዚህ ወንጌል፣ ለዚህ ስብሰባ እግዚአብሔርን በጋራ ለመጥራት ባዕድ ነበራችሁ። በእጅ ያልተገረዛችሁ አሕዛብ ስለሆናችሁ፣ አረማዊ ስለሆናችሁ፣ ከእግዚአብሔር ተስፋ ቃል ሩቅ ስለነበራችሁ። ስለዚህ ምን እናስብ? ስንሰበሰብ ይህን አስቡ። ምን በዚያን ዘመን ከእስራኤል መንግስት ርቃችሁ የተስፋው ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋ አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። ስለዚህ ስትሰበሰቡ ምንድነው የምታስቡት? አይገርምም? ያለ ክርስቶስ ነበርኩ፣ ከእግዚአብሔር ተስፋ ቃል ሩቅ ነበርኩኝ፣ ከእግዚአብሔር ርቄ ነበር የምኖረው። አሁን ታዲያ ምን ተፈጠረ ሲባል አሁን የተፈጠረው ነገር ህብረት ስናደርግ ስንሰበሰብ ልናስበው የሚገባው ነገር የተደረገልን ነገር ይነግረናል። ምንድነው የሚነግረን? ከእግዚአብሔር ተስፋ ቃል ርቃችሁ ነበር የምትኖሩት እኮ። አሁን ስትሰበሰቡ ዋጋ ልትሰጡት የሚገባው ነገር አንድ ነገር አለ። አሁን ግን ገና በክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል ይላል። ስለዚህ የምናስተካክለው እሱን ነው። ዋጋ የምንሰጠው እሱን ነው። ተስፋ አልባ ሰዎች ነበርን፣ ርቀን ነበርን። ከእግዚአብሔር ጋር መጠራት ምንችል፣ ከህዝቡ ጋር መጠራት የምንችል ሰዎች አልነበርም። የተስፋው ቃል ሩቅ ነበርን።
ያልተገረዝን ነበርን፣ የተጣልን ነበርን፣ አህዛብ ነበርን። አሁን ግን ስትመጡ በክርስቶስ ሆናችሁ በክርስቶስ ኢየሱስ ደም ቀርባችኋል ይላል። ስለዚህ የቀረብነው በክርስቶስ ደም ነው። ወንድሜ፣ ከእግዚአብሔር ጋር ህብረት ያደረጋችሁበት አንድ ደም ፈሷል። ስለዚህ ማስተካከል ያለብን ከእግዚአብሔር ጋር ግንኙነት እንዲኖረን፣ ከእግዚአብሔር ጋር ህብረት እንዲኖረን ያደረገን የፈሰሰ ደም አለ። በክርስቶስ ደም ቀርቤያለሁ። ስለዚህ ለወንጌል ሲሰበስበን ወይም ለወንጌል ስንሰበሰብ ህብረት ስናደርግ ምንድን ነው የምናደርገው? ከእግዚአብሔር ጋር ያለን ነገር እናስተካክላለን። ርቃችሁ ያላችሁ ሰዎች የፈሰሰውን ደም አስቡት፣ በክርስቶስ ቅረቡ። ስንሰበሰብ ስራችን እሱ። ወንጌል አምናለሁ የሚል ሰው፣ የወንጌል አማኝ በሙሉ ሲሰበሰብ መጀመሪያ ስራው በክርስቶስ ደም መቅረብ ነው፣ ከእግዚአብሔር ጋር መታረቅ። መስመር የበጠሳችሁ ሰዎች፣ ከእግዚአብሔር ርቃችሁ አሁንም ያላችሁ ሰዎች፣ ከተስፋው ቃል ሩቅ ያላችሁ ሰዎች፣ በክርስቶስ የተሰራላችሁ ስራ የጠፋባችሁ ሰዎች ከክርስቶስ ጋር ታረቁ። የምትታረቁትም በደም ነው፣ በደም ነው። በደም ቀርባችኋል። በደም መቅረብ ብቻ አይደለም፣ እርሱ አሁን ምናችሁ ነው? ሰላማችን ነው አይልም? በክርስቶስ ደም ቀርባችኋል፣ እርሱ ሰላማችን ነውና። አሁን ሰላም ነው መሆን ያለበት። ሰው እግዚአብሔር ቤት መጥቶ ታውኮ መጥቶ ታውኮ መሄድ የለበትም። ተጨንቆ መጥቶ ተጨንቆ መሄድ የለበትም። እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔ ምን አደርጋችኋለሁ? አሳርፋችኋለሁ ነው ያለን። አሁን ሰላም መሆን አለባችሁ። ሰላም አጥታችሁ የመጣችሁ ሰዎች ሰላም ይዛችሁ መሄድ አለባችሁ። በክርስቶስ ደም ቅረቡና ከእግዚአብሔር ጋር መታረቅ አለባችሁ። በወንጌል ስንሰበሰብ አንደኛው ስራችን ይሄ ነው፣ ከእግዚአብሔር ጋር መታረቅ ነው። ከእግዚአብሔር ጋር ሳትታረቁ የሆነ ነገር ለቃቃሚ ሆናችሁ እንዳትኖሩ፣ እንዳትኖሩ። ወደ ወንጌል ስብሰባ ስንመጣ፣ ወደ ቅዱሳን ህብረት ስንመጣ፣ ወደ ቤተ ክርስቲያን ስንመጣ ምን ልናደርግ ነው ካላችሁ ልንቀርብ። መቅረብ የቻልነው ምንድን ነው? በክርስቶስ ምን ሆኖ? ደም አፍስሶ፣ ደም ፈሶ ምን ሆንኩ? ሰላም ሆንኩ። የሚያሳዝነው እየተጨነቀ መጥቶ ሰው ዘምሮ ቁጭ ብሎ 1 ሰዓት ተኩል 2 ሰዓት ታውኮ መጥቶ ታውኮ ይሄዳል ወደ ቤት። ይሄ ከወንጌል ስብሰባ ውጪ ነው። ተጨንቃችሁ የመጣችሁ ሰዎች ሰላም መሆን አለባችሁ። አሁን እግዚአብሔር እናንተን የሚያቀርብበት አንድ መንገድ አለ። እሱም ኢየሱስ ይባላል። ደሙ ፈሷል። በዚህ ደም ኃጢአታችሁን ተናዛችሁ ይቅርታ ብትጠይቁት ይቅር ብሎ ሊቀበላችሁ እንደገና ሰላም ሊሰጣችሁ ዛሬም የታመነ ነው። አሁን ወንጌል ሰብስቦኛል ወይ ነው። ወንጌል ከሰበሰበን ሰላም ሆነን ነው መሄድ ያለብን። ታውከን አይደለም መሄድ ያለብን። እሱ ሰላማችን ነው። ምን ስለሆነ? የጥልን ግድግዳ ፈርሷል። አሁን ከእግዚአብሔር ጋር ጠብ የለም። ለምን ስንሰበሰብ ጥሉ መፍረስ አለበት። ተጣልተን መተን ተጣልተን አንሄድም። ይሄንን ነው የሚለው። ሰላማችን ነው። ሁለቱን ያዋሃደ፣ በአዋጅ የተነገረውን ትእዛዛት ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ። Already ጥሉ ፈርሷል። ወንጌል ስንሰበሰብ ምን ልናደርግ ነው የምንሰበሰበው? ፓስተር ቸሬ፣ ከእግዚአብሔር ጋር ያለንን ግንኙነት በደንብ አጥርተን ልንይዝ። ከእግዚአብሔር ጋር የተገናኘነው በምንድን ነው? ጠቡ በምን ፈረሰ? ከእግዚአብሔር ጋር የታረኩት ክርስቶስ በሚባል ጌታ ደሙን በማፍሰሱ ምክንያት። ከዛ ምን ሆነ? የጥሉ ግድግዳ ፈርሷል። ስለዚህ ምን ሆናለሁ? በሰላም መኖር እችላለሁ። በቃ ለወንጌል ስትሰበሰቡ ልዩ የሚያደርገው ይሄ ነው። ለዚህ እኮ ነው ወደ እግዚአብሔር ቤት እንሂድ ሲሉኝ ደስ አለኝ። ለምን? ሰላም ይኮንበት ቦታ ነው። ሁከት የሚፈርስበት ቦታ ነው። ጨለማ የሚበተንበት ቦታ ነው። ቀንበር የሚሰበርበት ቦታ ነው። የሰዎች ሸክም የሚወርድበት ቦታ ነው። እግዚአብሔር ቤት ሲመጣ፣ ህብረት ስናደርግ፣ ወደ እግዚአብሔር መንግስት ጥሪ ወደ ደረሳቸው ጉባኤ ስንሰበሰብ የመጀመሪያ የምናደርገው ግንኙነት እናስተካክላለን ከእግዚአብሔር ጋር። ከእግዚአብሔር ጋር ስትስተካከሉ ሰላም ናችሁ። ከዛ በኋላ ዝማሬያችሁ ይለያል። ኪስ አይደለም የምታዩት። ስትወጡ ሰላም አለኝ፣ ከአንተ ጋር ሰላም አለኝ እያላችሁ ትወጣላችሁ። ሰላም ናችሁ ወይ? የጥሉ ግድግዳ ፈርሷል። ፈርሶ አሁንም በጥል ያላችሁ ሰዎች አላችሁ ወይ? እዚህም እዛም ካላችሁ የጥሉ ግድግዳ ፈርሷል። ያፈረሰው በደሙ ነው። የተገረዙትንም ያልተገረዙትንም፣ ተጣልተው የነበሩትን፣ አህዛብ ነው አረማዊ ነው ማነው አይሁድ ነው አህዛብ ነው አረማዊ የሚባለውን፣ የተገረዘና ባልተገረዘ መካከል ሁለቱን ያስታረቀ፣ አምጥቶ ከሁለታቸው አንድ አዲስን ሰው የሰራ፣ መስቀል ላይ ሞቶ ከእግዚአብሔር ጋር ያስታረቀኝ ክርስቶስ ይባላል። ደሙን አፍስሶልኛል። እስቲ እጆቻችሁን አንሱና እንደዚህ በሉ። ጌታ ኢየሱስ ክርስቶስ በመስቀል ላይ ሞቶ ደሙን አፍስሶልኝ ከእግዚአብሔር ከአባቴ ጋር አስታርቆኛል። አሁን እኔ ከአባቴ ጋር በሰላም ነው የምኖረው። በሰላም እወጣለሁ፣ በሰላም እገባለሁ። ወደ ወንጌል ስንሰበሰብ፣ ወደ ቅዱሳን ህብረት ስንሰበሰብ ቁጥር አንድ የምናደርገው እሱ በቃ ሰላም ፍጠሩ። የተጣላችሁ ሰዎች በምን? በክርስቶስ የመስቀል ስራ ኃጢአታችሁን ተናዘዙ፣ ንስሐ ግቡ። እሱ ደሙን አፍስሶላችኋል። ኃጢአታችሁን በደሙ ያጥብላችኋል። በእግዚአብሔር ቤት ተጣልታችሁ ለመኖር ለምን ጨከናችሁ? እሱ ተሰቃይቶ ሞቶላችሁ፣ አስታርቋችሁ፣ ጥሉን ገድሎላችሁ፣ በመስቀል ሞቶ ስቃያችሁን ነፃ አውጥቷችሁ ለምንድነው ተጣልታችሁ መኖር የምትፈልጉት? ለምንድነው እግዚአብሔር ቤት ውስጥ ተጣልታችሁ መኖር የፈለጋችሁት፣ መመላለስ የፈለጋችሁት? ለምን ቦታ አልቀየራችሁ? እግዚአብሔር ቤት እኮ መምጣት አያስፈልጋችሁ። እግዚአብሔር ቤት ስንመጣ፣ ቅዱሳን ህብረት ስንሰበሰብ፣ ወንጌል ጥሪ ደርሶኛል ካልን ስንሰበሰብ ቁጥር አንድ ከእግዚአብሔር ጋር ያለው ነገራችን ይስተካከላል። ቁጥር ሁለት ከሰዎች ጋር ያለን ነገር ይስተካከላል። ለዚህ ነው ማቴዎስ ሲናገር ከህጉ የትኛው ነው የሚሻለው፣ የትኛው ነው አንደኛ ብሎ ሲጠይቀው ያ ፈሪሳዊ ሰውዬ እንዴት ነው ያነበብከው? ይሄውና እግዚአብሔር አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ውደድ፣ ከዛ ባልንጀራህን እንደማ የመጀመሪያውን ነው የምትመስለው፣ ሁለተኛው አለ ቀዳሚውን ነው የምትመስለው። ሁለት አንድ አይነት ናቸው። ደረጃ ሁለት ላይ ተቀመጠች እንጂ እንደ አንደኛው ናት ነው። ሕግም ነቢያትም በእነዚህ ሁለት ትእዛዛት ላይ ተሰቅለዋል ይላል። ይሄ መጽሐፍ የተንጠለጠለበት እውነት ነው። ከእግዚአብሔር ጋር ከታረቅን ከሰዎች ጋር እንታረቃለን። ለወንጌል ስንሰበሰብ ጠብ አለ፣ ችግር አለ፣ ህመም አለ፣ ቂም አለ፣ ሐዘን አለ። አስተካክሉ፣ ይቅር ተባባሉ። ለወንጌል ስንሰበሰብ የምናደርገው እሱን clear ማድረግ አለብን። ተጣልታችሁ የመጣችሁ ሰዎች ተጣልታችሁ ለመቀጠል ካሰባችሁ አልተሰበሰባችሁ። ወንጌል ከሰበሰባችሁ፣ ደሙ ከሰበሰባችሁ የምታደርጉት ይሄንን መጽሐፍ ቅዱስ የሚያስተምረው ይሄንን የይቅርታ ልብ ያዙ። ቤተ ክርስቲያን መጥታችሁ ወንጌል ጠርቷችሁ የወንጌላውያን አማኞች መካከል ተሰብስባችሁ መመለሳችሁ ምልክት የሚሆነው ሄዳችሁ ስትታረቁ፣ ሄዳችሁ ሰላም ስትፈጥሩ ነው። እሱ የጥልን ግድግዳ ምን አድርጎታል? አፍርሶታል። ስለዚህ እኛ የገነባነው ጥል ከየት የመጣ አጋንንት የሰጠን ነው። እሱ demon ነው ያቀበለ። እሱ የጥልን ግድግዳ አፍርሶልን በምኑ? በመስቀል ላይ ሞቶ። ስለዚህ እኔና ወንድሜ መካከል ያለው ጠብ ከየት መጥቶ ነው? ከየት ያመጣሁት ነው? ስለዚህ አፍርሱ፣ ናዱትና ጌታ አፍርሶታል። እኔ ድጋሚ አልገነባውም፣ ኮልኮሌ አልከምርም፣ አፍርሼው ነው የሚሄደው። በሉ ተጣልታችሁ የመጣችሁ ሰዎች ተጣልታችሁ አትሂዱ። ልባችሁ ምሬት ተሞልቶ የመጣችሁ ሰዎች ምሬት ይዛችሁ አትሂዱ። ለወንጌል ስንሰበሰብ የምናደርግ ከሰዎች ጋር ያላችሁን ነገር አስተካክሉ፣ አስተካክሉ። ግንኙነታችሁን አስተካክሉ። ባልና ሚስት ያላችሁን ግንኙነት አስተካክሉ። አይ ይዤ ነው የምቀጥለው ካላችሁ ወንጌል አልሰበሰባችሁ፣ pool ቤት ነው ያላችሁት አይደለም። በቃ ወንጌል ሲሰበስበን የሚሰራው ይሄን ነው። ወንጌል ሲሰበስበን የሚያደርገው ከእግዚአብሔር ጋር ያስታርቀናል፣ ከወንድሞቻችን ጋር ርቀው የነበሩትን አሕዛብ እና አይሁዳም አዲስ ነው የሚያደርገው። ዛሬ አዲስ መንፈስ፣ አዲስ ጸጋ፣ አዲስ እውቀት፣ አዲስ እይታ ይዛችሁ ውጡ። አሜን በሉኝ። በቃ እግዚአብሔር መንፈስ በኢየሱስ ስም ይህንን በረከት ልባርካችሁ። እጆቻችሁን ከፍ አድርጉ። በጌታ በኢየሱስ ክርስቶስ ስም ዛሬ የእግዚአብሔር ኃይል ይስጣችሁ። እግዚአብሔር በእናንተ ላይ ይስራባችሁ። ኃይሉን ያልብሳችሁ። ጉልበት ያሳጣችሁ፣ አቅም ያሳጣችሁ፣ ለመተቃቀፍ፣ ይቅር ለመባባል፣ ለመተው፣ መንገድ ለመቀየር ያስጨነቃችሁ፣ የተዘራባችሁ የአመፃ ዘር የተነቀለ ይሁን። በጌታ በኢየሱስ ስም ይነቀል። አፍርሱት። እሱ አፍርሶታል። የጥል ግድግዳ አልጋ ለይታችሁ ያላችሁ፣ የሆነ ነገር አጥፍታችሁ ያላችሁ፣ የነበራችሁን ነገር አበላሽታችሁ ያለ አስተካክሉት። እሱን ለማስተካከል ምንም ነገር ሌላ አይመጣላችሁም። ደም ፈሶ እሱን ለማስተካከል ምንም አይመጣላችሁም። ከአመፃችሁ ተመለሱ። ቀርቦ ሳለ ጥሩት። ክፉ ሰው መንገዱን በደለኛም ሐሳቡን ምን ይበል ይተው፣ ወደ አምላካችን ምን ይበል ነው የሚለው ይመለስ። ክፉ ሰዎች ተመለሱ። እግዚአብሔር እድል ነው የሚሰጣችሁ። አንድ ቀን ይጠይቃችኋል። ፓስተር ቸሬ ቆሞ አልነገረህም ወይ አልነገረሽም ወይ ትባላላችሁ። ተው። ለወንጌል ስንሰበሰብ ስንሄድ ምንድን ነው የምናደርገው? ምን እናድርግ? ይቅር ተባባሉ። ሌላ የእንትን የዚህ እንትን ሳይንስ አላወራም።
ቁልፍልፍ ያለ እናንተ የማትደርሱበትን ቁጭ ብላችሁ እዚህ ላይ የሚል ገና load ለማድረግ የምትጨነቁበት ሳይንስ የለኝም። እኔ ያለኝ ወንጌል ነው። ግልጽ ነው። ወንጌል ደግሞ ገልጦታል፣ መጋረጃውን ቀዶታል፣ ቀዶታል። ክፍት ነው ወንጌል፣ ብርሃን ነው ወንጌል። ይሄንን አድርጉ። እንደዚህ ቁጥር ብለን ደግሞ ፈውስ መፈለጋችን ነው የሚገርም። ታውቃላችሁ፣ ባለፈው ሳምንት ተናግሬያለሁ። ቅድመ ሁኔታ የማይጠይቀው ለማያምኑ ሰዎች ቅድመ ሁኔታ አይጠይቅም ለፈውስ። የምታምኑ ሰዎች ለፈውስ ቅድመ ሁኔታ ትጠየቃላችሁ። ቅድመ ሁኔታ ይጠየቃል። ስለዚህ ተፈውሳችሁ መሄድ ከፈለጋችሁ አስተካክሉ፣ ተው። ለዚህ ነው ስለ ዘይት መጽሐፍ ቅዱስ ሲናገር ያዕቆብ 5:16 ላይ ታስታውሳላችሁ። እርስ በርሳችሁ ኃጢአታችሁ ብትናዘዙ ተናዘዙ ትፈወሱ ዘንድ አንዱ ስለሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። እርስ በርሳችሁ ተናዘዙ፣ በድያለሁ በድያለሁ ተባባሉ፣ ተነጋገሩ። በዚህ በዚህ ቅሬታ አለኝ ተባባሉ። እኔ ተባብዬ አውቃለሁ እዚህ ግቢ ውስጥ ከብዙ ሰዎች ጋር። ተው፣ ጥሩ ነው። ትፈወሱ ዘንድ አንዱም ስለ አንዱ ምን ይበል፣ ስለ ሌላው። መፈወስ ትፈልጋላችሁ? ስለ ሌላው ወንድማችሁ ጸልዩለት። እርግማና ሳይሆን በጎነት አውጡና ካፋችሁ ደግነትን አውጡና ባል ሚስትን፣ ሚስት ባልን እየባረካችሁ ጸልዩ። ልጆቻችሁን እየባረካችሁ ጸልዩ። ጓደኞቻችሁን፣ የቅርብ ወዳጆቻችሁን እየባረካችሁ ጸልዩ። መፈወስ ከፈለጋችሁ ትፈወሱ ዘንድ ይሄን አድርጉ። አይገርምም? መፈወስ ከፈለጋችሁ አንዱ ስለ ሌላው ምን ይበል? ይጸልይ። ይጸልይ። ለራሳችሁ ጸልዩ አይልም፣ አይልም። እስቲ ለወንድሞቻችሁ ጸልዩ። እስቲ ላጠገባችሁ ላለው ሰው ጸልዩ። በጣም ላናደዳችሁ እስቲ ለእኔም ጸልዩልኝ። ያበሸኳችሁ ሰዎች ካላችሁ ጸልዩልኝ። እስቲ ምን አለበት ብትጸልዩልኝ? መፈወስ ከፈለጋችሁ ጸልዩልኝ፣ እኔም ጸልይላችኋለሁ። ለወንድሞቻችሁ ጸልዩ እስቲ ትፈወሱ ዘንድ። አንዳንድ ሰው ቋጥሯል ራሱ ላይ። ጌታ ደግሞ የሚጠብቀው ይሄንን። የጻድቅ ሰው ጸሎት በስራው እጅግ ኃይልን። ጻድቅ የሚባለው ማን ነው ካልከኝ አጠገቡ ላለው ሰው የሚጸልይ ማለት ነው። ድካም አለ፣ አዎ ጸልይለት። አንተም እንዳትደክም ራስህን ጠብቅ። ስንፍና አይተህበታል፣ ጸልይለት። አንተም እንዳትሰንፍ ለራስህ ተጠንቀቅ። ለወንድሞቻችሁ ጸልዩ፣ ለባልንጀሮቻችሁ ጸልዩ። ለወንጌል ስንሰበሰብ ምናድርግ? አንዱ ስለሌላው ይጸልይ፣ ይጸልይ። እኔ በጸሎት ቤት ነው ያደግኩት። በጸሎት አገልግሎት ውስጥ ነው ረጅም ዓመት ያገለገልኩት። ለራሱ የሚጸልይ ሰው የለም ነበር። የጸሎት ሸክም ያለው ሰው ለራሱ አይጸልይ፣ ሌላው ይጸልይ። ሌላ እንጸልያለን፣ የኛ እግዚአብሔር የኛን ቤት ሰርቶት ቁጭ ይላል። አቢግያ ዳዊትን እንደመከረችው ማለት ነው። በእውነት አለችው፣ አንተ የእግዚአብሔርን ጦርነት ስለምትዋጋ ለአንተ እግዚአብሔር የታመነ ቤት ይሰራል። የእናንተን ነገር እንዲሰራ ስለ ባልንጀራችሁ ጸልዩ፣ ስለ ሌላው ሰው ጸልዩለት። ፈውስ ከፈለጋችሁ ስለ ሌላው ጸልዩ፣ ትፈወሱ ዘንድ ይህን አድርጉ። ቅድመ ሁኔታ አለ። ይናዘዝ። የታመመ ሰው እንኳን እናንተ መካከል ካለ የቤተክርስቲያን ሽማግሌዎች ጠርተው ከዛ በኋላ ምን ያደርግ? ይቅር እንዲባል እኮ ነው የሚለው። ተናዞ እነሱ ይሄ ፈውስ እኮ ነው፣ የቅድመ ሁኔታ እኮ። ሄዶ ወንድም እንትና ይጸልይለት አይደል? ይናዘዝና መሪዎቹ ይጸልዩለት። ዘይቱ እዛ ጋ ነው ያለው brother። ማንም ወንበዴ እየተነሳ ፓራፊን ይዞ የሚሯሯጥበት አይደለም። Authority የተሰጣቸው። ስለዚህ ስንሰበሰብ ምናርግ? ስንሰበሰብ እርስ በርሳችን ያለን ግንኙነት እናስተካክል። ያበላሻችሁት ወዳጅነት፣ አባትና ልጅ፣ ባልና ሚስት፣ አብሮ ሰራተኛ፣ ወንድማማች፣ ጓደኛ፣ ያበላሻችሁት ነገር አለ፣ አስተካክሉት። እግዚአብሔር ቤት ስንሰበሰብ ምናርግ? ቁጥር 2 አስተካክሉት። የተበላሸውን ግንኙነት ወደዚህ ወደ ጎን አስተካክሉት። አታለባብሱት። መስተካከል አለበት። ጌታ ፊት መውጣት ስላለበት፣ እግዚአብሔር ፈዋሽ ስለሆነ ልባችንን መመርመር፣ መጽሐፍ ቅዱስ በራሳችን በመረመርን ምን ባላለን ባልተፈረደብን ነበር። Check አድርጉ። የተበላሸ ነገር ውስጣችሁ ካለ ማንም አይመጣላችሁ። መርዙን እናንተ ጠጥታችሁት ቁጭ ብላችሁ ሌላ ሰው እንዲወድቅ እየጠበቃችሁ አስተካክሉ። ግድ የላችሁ። ይሄ የመጨረሻ እድላችን ቢሆን የእግዚአብሔርን ቃል ተከፍቶ አንድ እዚህ ጋር የሆነ ሰው ፑልፒተሙ ላይ ቆሞ መጽሐፍ ቅዱስ ከፍቶ የእግዚአብሔርን ሐሳብ እየተናገረ ያለበት ሰው ይሄ እድል እንደዚህና እንደዚህ የመጨረሻ የሚሆንበት እድል ሊሆን ይችላል። ምንም ዋስትና የለን። እኔ ነገ በእርግጠኝነት የሚመጣ ነው ምናምን እያሉ ከሚያምኑ ሰዎች አሉም። ተስፋ ነው የሚደረገው። ነገ የሚባል ቀን የለም።
ዛሬ ነው ያለው፣ አስተካክሉ። ይህንን ብታደርጉ በጣም ጥሩ። ስለዚህ ለመፈወስ የጤና ችግር ቢኖር፣ የሌላ ሌላ የተበለሻሹ ነገሮች ካሉ ለመፈወስ ምን እናድርግ? ንስሐ እንግባ። ለመፈወስ ምን እናድርግ? ለእግዚአብሔር ቃል ክብር እንስጥ። የሚለንን እናድርግለት። የእግዚአብሔር ቃል የእግዚአብሔር ቃል ነው። ይህን የእግዚአብሔር ቃል አንሰማም ብለን እኔ ጌታን ነው የምሰማው የሚሉ ሰዎች አጋጥሟቸዋል? አላጋጠሟቸው? ቤታቸው እኮ አለ የእግዚአብሔር ቃል። No, no፣ እኔ ጌታን ነው የምሰማው። ማን ነው ጌታ? እሱ ይሄው እኮ የእግዚአብሔር ቃል። እናንተ ቤት እኮ በፊደል ቁጭ ብሏል እግዚአብሔር። ለእግዚአብሔር ቃል ክብር ስጡ። ለዚህ ነው ኢሳይያስ ላይ ሲናገር እኔ የምትሰሩልኝ ቤት ምን አይነት ነው አለ። ሰማይ ዙፋኔ ነው አለ፣ ምድር ደግሞ የእግሬ መረገጫ ናት አለ። ምን አይነት ቤት ትሰሩልኛላችሁ አለ። በጣም ትልቅ ነው ማለት ነው። እግዚአብሔር ገናና ነው። እናንተ በሰራችሁት ቤት መጥቼ መኖር ይመስላችኋል አለ። ጠፍጥፈህ ጡብ ምናምን አሳምረህ ለእግዚአብሔር ብለህ ብትሰራለት እዛ ውስጥ እኔ እኖራለሁ አለ። እኔ እኮ በጣም ትልቅ ነኝ፣ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው አለ። ይልቅ ልንገራችሁ አለ፣ እኔ ወደዚህ ወደ ትሁት፣ መንፈሱ ወደ ተሰበረ፣ በቃሌ ደግሞ ወደሚንቀጠቀጥ ሰው እመለከታለሁ። እግዚአብሔር እኔ የማየው ወደ ቪላው አይደለም፣ ወደ ትሁት ሰው እመለከታለሁ። ሳወራለት ስብር ብሎ የሚሰማኝ ሰው፣ ትሁት ሰው፣ የሚታዘዘኝ ሰው፣ ስብር የሚል ሰው፣ ደረቅ ያልሆነ ሰው፣ ኃጢአት ሰርቶ የማይገግም ሰው። ዳዊትን ለምን ያነሳው ይመስላችሁ? ዳዊት የሰራው ወንጀል ትልቅ ወንጀል፣ ከአንድ ንጉሥ የማይጠበቅ ወንጀል። አንደኛ የሰው ሚስት ወሰደ። ሁለተኛ ሰውየውን ሊያጭበረብርና ሊያቀላቅል የሄደበት ርቀት ሁለት ሶስቴ ሂድና ተኛ ብሎ ዲኤንኤ የለ፣ ምርመራ የለ፣ የሰው ልጅ ሊያሳቅፈው ማለት ነው። ይሄም ወንጀል። ሶስተኛ ሰውየው ግግም ሲልበት ወስዶ በእጁ ደብዳቤ አስይዞ ወስዶ አስገደለው። ጦር ሜዳ ወስዶ አስገደለው። ይህንን ያደረገው ይሄ ወንጀል፣ ይሄ ኃጢአት የሚያስምር አይደለም፣ ያስገድለዋል። ዳዊት ግን ምን አደረገ? መዝሙር 50 ላይ ስትሄዱ እኔ እኮ በኃጢአት ነው የተጸነስኩት፣ በኃጢአት ነው የተወለድኩት፣ እኔ ታቀኛለህ፣ ከልጅነቴ ጀምሮ ከማህፀን ሳለሁ ስወለድም በኃጢአት ነው የተወለድኩት። እግዚአብሔር ሆይ ቅዱስ መንፈስህን ከእኔ አትውሰድ፣ የቀናውን መንፈስ በውስጤ አድስልኝ፣ እባክህ አትራቅ፣ ከእኔ አትሂድብኝ። አንተ ደግሞ ሳቅህ አለው የተሰበረ መንፈስና የተዋረደ ልብ አትንቅም አለው እግዚአብሔር ሆይ ሲለው እግዚአብሔር pick አደረገው። እውነቱን እግዚአብሔር ስብር ስንል ምንም አይነት ኃጢአት እንስራ፣ የእውነት ከተሰበርን እግዚአብሔር ይቅር ይላል። ገጀራ ከሆንክ ደግሞ ከእግዚአብሔር ጋር ነው። መጽሐፍ ከእግዚአብሔር ጋር የሚጣሉ ምን ያደርጋሉ? አለቀ በቃ። ሰው ውድቅ ስብር የተዋረደ መንፈስ አትንቅም አንተ፣ የተሰበረ ልብ አትንቅም አንተ። በቃ አንሳኝ ማረኝ አለው። ማረው እግዚአብሔር። ዳዊትን እግዚአብሔር አነሳው፣ አቀፈው። ከዛ በኋላ ተነስተህ ተሰብስበህ ዳዊት ይሄ ወንበዴ ብትል ማንም አይሰማህም። እግዚአብሔር አንስቶት በ evidence ዳዊትን አምጥተህ ለቅሶ ቤቱን እያሳየህ፣ የኦርዮንን ቤተሰቦች እያሳየህ፣ ምስክር እያስጠራህ ብታናዝዝ ማንም አይሰማህም። እግዚአብሔር ተቀብሎታል። ኃጢአታችሁን ተናዘዙ፣ እግዚአብሔር መሐሪ ነው። ሰባራ ልብ አይንቅም። ምን እናድርግ እንድንፈወስ? ንስሐ ግቡ፣ ልባችሁን መልሱ፣ ለቃሉ ክብር ስጡ ስጡ። ይቅር የሚል ልብ ይኖራችሁ፣ የዋህ ሁኑ፣ ስብር በሉ፣ ምልስ በሉ። እግዚአብሔር ቤት ታዲያ መምጣታችሁ በምን ይታወቃል? በምን ይታወቃል? ወደ ወንጌል ስብሰባ ስንመጣ ወንጌል ጠርቶኝ ነው የመጣሁት የምንል ከሆነ፣ በወንጌል ነው የመጣሁት። ወንጌል ምንድን ነው? ወንጌል ደሙ እኮ ነው። ወንጌል ኢየሱስ ነው እኮ። ወደ እሱ ነው የመጣሁት ካልን ጥላችንን፣ ጠባችንን፣ ከእግዚአብሔር ጋር የነበረውን ነገር ሁሉ ያፈረሰልን ማለት ነው። የራቅነውን ሰዎች ያቀረበ ማለት ነው። ስለዚህ ወደዚህ ወደ መቅረብ ከመጣን፣ ወደዚህ ሰላም ከመጣን፣ ወደዚህ ደህንነት ከመጣን፣ ወደዚህ ደግነትና ቸርነት ከመጣን፣ ይህንን እውነት ከተቀበልነው ይሄንኑ ነው ይዘን ወደ ቤት መሄድ ያለብን። ስትሰበሰቡ እግዚአብሔር ጋር ነገራችሁን ካላስተካከላችሁ አልተሰበሰባችሁ። ስትሰበሰቡ ወደ ጎን ችግራችሁን ካልፈታችሁ፣ ካላስተካከላችሁ አልተሰበሰባችሁ። ልባችሁ ክፍት ካልሆነ፣ እውነተኛ ካልሆናችሁ አልተሰበሰባችሁ። እግዚአብሔር የእውነተኞች አምላክ ነው። ንጹሕ ልብ እግዚአብሔር ይስጠን። ይህንን ነው ኢየሱስ ያስተማረው ማቴዎስ 5 ላይ፣ ማቴዎስ 5 23 እና 24 ቁጥር ኢየሱስ ትምህርት ውስጥ ኢየሱስ መሬት ላይ በነበረ ጊዜ ሲያስተምር ምንድን ነው ያስተማረው? እንግዲህ ሰዎች ሁሉ ሲያደርጉ መባህን ልትሰጥ ስትመጣ ይላል። መባህን በመሰዊያ ላይ ብታቀርብ፣ እንግዲህ መባህን በመሰዊያ ላይ ብታቀርብ፣ በዚያ ወንድምህ አንዳች በአንተ ላይ እንዳለው ብታስብ፣ ችግር ካለ ተመልከቱ። የሆነ ልታመልክ፣ ስጦታ ልትሰጥ፣ መባ ልትሰጥ፣ አስራት ልትሰጥ፣ የፍቅር ስጦታ ልትሰጥ፣ service ልትሰጥ ስትመጣ አንዳች ነገር እንዳለው ካሰብክ በዚያ በመሰዊያ ፊት መባህን ትተኸው ሂድ፣ አታድርገው። ለምንድን ነው? የት ነው የሚሄደው? አስቀድመህ ከወንድም ጋራ ምን አርግ? ታረቅ። እግዚአብሔር ጋር መጣችሁ፣ ተጣልታችሁ መጣችሁ፣ ተለያይታችሁ መጣችሁ፣ ተጋጭታችሁ መጣችሁ፣ ተቋስላችሁ፣ ተቀያይማችሁ መጣችሁ፣ እግዚአብሔር ጋር እንጠጥ እንጠጥ የብሽሽቅ መዝሙር። አሁን እኮ አይነካም እኮ፣ ብዙ መዝሙር ያነካካል እንጂ ወደ ጎን ያነካካል። እሱ አይሆንም። ተወውና አምልኮውንም መዝሙሩንም ተወውና መጀመሪያ ጨርስ፣ ታረቅ። አስቀድመህ ከወንድም ጋር ምን አድርግ? ታረቅ። ተነጋገርና ፍታ። በኋላ መጥተህ እሱ ካስተካከልክ በኋላ አየህ፣ ለወንጌል ስትመጣ መጥተህ መባህን አቅርብ፣ ከዛ ስጠኝ። አየህ፣ በታጠበ እጅ ነው እንዲቀርብልኝ የምፈልገው። ስጦታ ስታመጣልኝ ታጠብና ና ብሎ ይናገራል። የኢየሱስ ትምህርት ነው። ስለዚህ ለወንጌል ስንሰበሰብ ምን እናድርግ? አንዳች ነገር ካለ እንፍታ። ተጋጭታችሁ መታችሁ ተጣልታችሁ አትሂዱ። ተዘጋግታችሁ መታችሁ ተዘጋግታችሁ አትሂዱ። ቁርሾ ይዛችሁ መታችሁ ቁርሾ ይዛችሁ አትሂዱ። ወይ አትምጡ፣ በቃ ይቅርባችሁ። ለምን ትደክማላችሁ? ይሄ የኔ ቃል አይደለም። ይሄ የኢየሱስ ቃል። ቶ ቶ አትድከም እኮ ነው። አትልፋ፣ ቶና ይደርሳል እሱ። መጀመሪያ ያኛውን ጨርስ። ወንጌል ጠርቶኛል፣ በወንጌል ተሰብስቤ ያለው ብለህ መጥተህ ከማድረግ በፊት ይህን ጨርስ። መጀመሪያ ፍታ ከኔ ጋር፣ ከዛ በኋላ እንዲልና ችግር የለም። ከዛ በኋላ ይደርሳል አለ። ምን የሚያጣድፈኝ ነገር የለም፣ የሚያስቸኩለኝ ነገር የለም። እኔ መንግስት የሚያፈርስብኝ ቤት የለኝም ማለቱ እኮ ነው። አትጨነቁ። እኔ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ነው። ለእኔ ምንም አይነት ጣራና ግድግዳ አያስፈልገኝም፣ ሕያው ነኝ። ከእግዚአብሔር ጋር መኖር ከፈለጋችሁ ምንም የሚያጣድፈኝ ነገር የለም። ጨርሱ እናንተ ነው። ወንጌል ስንሰበሰብ ምን እናድርግ? ፍቱ። መጀመሪያ ከእግዚአብሔር ጋር አስተካክሉ። የታረቃችሁት በደም ነው። የታረቃችሁት ኢየሱስ ሞቶ ነው። የታረቃችሁት መጋረጃው የተቀደደው ኢየሱስ ሞቶ ነው። በክርስቶስ ኢየሱስ ስቃይ ነው የዳናችሁት። ስለዚህ ቅድመ ሁኔታ የለውም። በኢየሱስ ደም እንደታረቃችሁ እመኑ። በእርሱ ታርቃችሁ የጥሉ ግድግዳ እንደፈረሰላችሁ እመኑ። በእርሱ ሰላም አግኙ። መጀመሪያ ሰላማችሁ በእርሱ ላይ ብቻ ይሁን። ሰላሜ ነህ በሉት። የሰላማችሁ ንጉሥ እሱ እንደሆነ ወቁ። ከዛ ወደ ጎን ፍቱ፣ ፍቱ። ምንም ከባድ ነገር የለም። ከዛ በኋላ መባህን አምጣ። ከዛ በኋላ ለእኔ መስዋዕት ታቀርብልኛለህ። ችግር የለም። ጴጥሮስም በትምህርቱ እኮ ይሄን ያለው፣ አንደኛ ጴጥሮስ ምዕራፍ 2 ላይ በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠው ክቡር ወደ ሆነው ወደ ሕያው ድንጋይ እየቀረባችሁ እናንተ ደግሞ ቅዱስ መንፈሳዊ መስዋዕት ማቅረብ እንድትችሉ፣ ቅዱሳን ካህናት መሆን እንድትችሉ፣ መንፈሳዊ ቤት ለመሆን ምን አድርጉ ነው ያለው? ተሰሩ። ማቅረብ የምትችሉት ተሰርታችሁ ነው። እኔ ዝም ብዬ ከየጥሻው ስጠራችሁ ባልተሰራ ማንነት እንዲቀርብልኝ አይደለም፣ አይደለም። ጌታ ቸር መሆኑን ቀምሳችሁ አይታችሁ ከሆነ ለመዳን እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃል ወተት ተመኙ። እኔ ልውለዳችሁ እንጂ ሕፃን ሆናችሁ እንድትኖሩ ፈቃዴ አይደለም። እደጉ፣ ጠጋ በሉ፣ ወደ ድንጋዩ፣ ወደ ተጣለው ድንጋይ ቅረቡ፣ ሕይወታችሁን አስተካክሉ። እኔ መስዋዕት ማቅረብ እንድትችሉልኝ፣ ካህናት እንድትሆኑልኝ፣ በእኔና በሕዝብ መካከል እንድትቆሙልኝ ተሰሩ ነው የሚለው። መሰራት ምንድን ነው? ከእግዚአብሔር ጋር መታረቅ፣ ከጎረቤት ጋር ያለውን ነገር ማስተካከል፣ ሰላም መሆን፣ የጥልን ግድግዳ ማፍረስ። ቢቻላችሁ በእናንተ በኩል ከምኑ ጋር? ከሁሉም ጋር በሰላም ኑሩ። ብዙ ሰው የወንጌል ክፍል አይመስለውም። ይሄ በሰላም መኖር የወንጌል ክፍል አይመስለውም። ወንጌል የሚመስለው ያኛውን ሰው እየተነኮሱ ማናደድ ይመስለዋል። ወንጌል እንደዛ አይደለም፣ አይደለም። እኔ ጋር ስትሰበሰቡ አይደለም ከሌላ ሰው ጋር፣ ከወንድም ጋር እንኳን የሆነ ጠብ እንዲኖርህ እግዚአብሔር አይፈልግም፣ አይፈልግም።
መጀመሪያ ጨርስ፣ ሰላም ፍጠር፣ ሰላም ፍጠር። እግዚአብሔር ማስተዋል ይስጠን። ስለዚህ መስዋዕት ማቅረብ እንድትችሉ ተሰሩ። መባህን ተውና ሂድና አስተካክለናና ትሰጠኛለህ። ይህ እግዚአብሔር ቃል ነው፣ የኔ ቃል አይደለም። የመጨረሻ አንድ ጥቅስ ልጨምርና ጨርሳለሁ። ዕብራውያን 10:19። እንግዲህ ወንድሞች ሆይ፣ እንግዲህ ወንድሞች ሆይ በመረቀልን፣ አሁን ተመርቆ የተከፈተ መንገድ አለን ነው እያለ ያለው። አሁን ትናንትና በሄዳችሁበት አሮጌው መንገድ አይደለም። Already የተመረቀ መንገድ አለ። ምርቃቱ ተመርቆ ተከፍቷል። በመረቀልን በአዲስና በሕያው መንገድ፣ መንገዱ አዲስ ነው፣ ሕያው መንገድ ነው። ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን፣ አሁን already ተመርቆልን በኢየሱስ ደም በኩል በስጋው ወደዛ በመጋረጃው፣ መጋረጃው የሚለው እሱ ስጋውን ነው። በስጋው በኩል እንድንገባ አሁን የኛ መጋረጃ ሰው የሰራው የሰቀለው ሳይሆን የኢየሱስ ስጋ ተቆርሶ በሱ ስጋ በኩል እንድንገባ ድፍረት ስላለን አሁን ተመርቆልን መንገዱ ወደ እግዚአብሔር ለመግባት ምንም ያሳቅቀን ነገር የለም። ስጋው ተቆርሶ በአዲስ ነው፣ ተመርቆ የተከፈተ መንገድ ነው። አዲስ መንገድ ነው። በዚህ መንገድ ስላለን አዲስ መንገድ በእግዚአብሔርም ቤት ላይ የሆነ ታላቅ ካህን ስላለን በእግዚአብሔር ቤት ላይ ትልቅ ካህን አለን። ድካማችንን የሚያግዝ፣ ከኃጢአት በስተቀር በነገር ሁሉ እንደኛ የተፈተነ፣ በድካማችን የሚራራልን፣ በነገር ሁሉ እንደኛ ተፈትኖ ያለፈ፣ በድካማችን ሊያግዘን የሚችል፣ የሚያስፈልገንን ጸጋ መስጠት የሚችል አንድ የሚገርም ካህን አለ በእግዚአብሔር ቤት ላይ ስላለን ከክፉ ሕሊና እና ከክፉ ሕሊና ለመንጻት ልባችንን ተረጭተን፣ ክፉ ሕሊና ካለን ልባችንን ተረጭተን ንጹሕ ሆነን ማለት ነው፣ ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። አሁን ታጥበን እንቅረብ ነው እያለ ያለው የዕብራውያን ጸሐፊ። አዲስ ነው መንገዱ። እናንተ የዕብራውያን ሰዎች የድሮ መንገድ አይደለም። የኮርማው፣ የበጉ፣ የዮናሱ፣ የእርግቡ ሊቀ ካህኑ ፊት ይዛችሁት ብትመጡት የእሱ አይደለም፣ አዲስ ነው። ይሄ እናንተ አድርጋችሁ ትገቡበት የነበረው መጋረጃ የጨርቁ አይደለም፣ የስጋ ነው የተቆረሰ፣ ሕያው ነው፣ አዲስ መንገድ ነው። ስለዚህ ከክፉ ሕሊና በደሙ ተረጭታችሁ ንጹሕ ሆናችሁ በሕሊናችሁ ታጥባችሁ በተረዳችሁበት እውነት በቅን ልብ እንቅረብ። አሁን ወደኋላ አትመለሱ፣ አትመለሱ ይላቸዋል የዕብራውያን ጻፎች። ወደኋላ ተመልሰው እንደገና ለመግባት በግ መጎተት ምናምን የለም፣ አዲስ ነው። እናንተም አሕዛብ፣ እኔና እናንተንም አሕዛብን ይሄ ምንድን ነው የሚያስተምረን ካላችሁ በተረዳንበት እውነት እንቁም። እግዚአብሔር ቤት ስንኖር ምንድን ነው የተረዳነው? የተጠራነው ለምንድን ነው? ከእግዚአብሔር ጋር እንድንታረቅ፣ ከሰዎች ጋር እንድንታረቅ። ከዛስ ተልኳችን እንድንፈጽም። ተልኳችን ምንድን ነው? ኢየሱስ ስለ ኃጢአተኞች ምን አድርጓል? ሞቷል። በቃ ይሄ ነው ስራችን። ከእግዚአብሔር ጋር መታረቅ እንችላለን። አዎ። በምን? በስጋው በኩል፣ በደሙ በኩል ተቆርሶልናል፣ ደሙን አፍስሶልናል። ንጹሕ ሕሊና መያዝ እንችላለን። ዛሬ የምትከሰሱበት የምትኮነኑበት ነገር ካለ ተናዘዙ፣ እርስ በርሳችሁ ይቅር ተጠያየቁ። ወንጌል ስንሰበሰብ ምን እናድርግ? የምናደርገው ከእግዚአብሔር ጋር እንታረቅ። እግዚአብሔር ማን ነው? አልፋና ኦሜጋው። እግዚአብሔር ማን ነው? በአንድ ጊዜ በሁሉ ስፍራ የሚገኙ እግዚአብሔር ማን ነው? ጄሆቫ። እግዚአብሔር ማን ነው? ያህዌ። እግዚአብሔር ማን ነው? አልፋና ኦሜጋው፣ የዘላለም አባት፣ የምድርና የሰማይ ፍጥረታት ሁሉ ባለቤት። ከእሱ ጋር መታረቅ እንዴት? በፈሰሰው ደም በኩል። Wow! ስለዚህ ጠብ የለም። አዎ፣ ግድግዳው ፈርሷል። አዎ፣ እኔ የምገነባው ሌላ ነገር የለም፣ የለም። በቃ በተረዳንበት እውነት ከእግዚአብሔር ጋር ታርቀን ከሆነ ከወንድሞቻችን ጋር ታርቀን በሰላም መኖር እንችላለን። እግዚአብሔር ቤት ከመጣችሁ፣ ፈውስ ከፈለጋችሁ፣ ነፃ መውጣት ከፈለጋችሁ አስቀድማችሁ የምታደርጉት ይሄ ነው። ውስጣችሁ ቁርሾ ይዛችሁ፣ ውስጣችሁ አመፅ ይዛችሁ፣ ውስጣችሁ ኃጢአት ይዛችሁ፣ አልናዘዝም ብላችሁ እንደ በረኛ ኳስ በደንብ አቅፋችሁት ችግሩን ይዛችሁት እግዚአብሔርን I'm sorry፣ ሰውየውን እኮ 38 ዓመት የነበረው ሰውዬ ብድግ አድርጎት ሄደ አይልም። ትፈልጋለህ ብሎ ይጠይቀው። ትፈልጋላችሁ መዳን፣ መፈወስ ትፈልጋለህ አለው ሰውየው። 38 ዓመት የተኛ ሰውዬ የሚመልሰው መልስ ታውቃላችሁ። 38 ዓመት ተኝቶ መፈወስ ትፈልጋለህ ሲባል ምንም እኮ አዎ ነው መባል ያለበት መልሱ። ተሰቃይተሃል፣ አዎ። ታስረሃል፣ አዎ። ረጅም ዓመት፣ አዎ። እዚህ ሰው ፊት የሰው ፊት አይተሃል፣ አዎ። ደክሞሃል፣ አዎ። ሰልችቶሃል፣ አዎ። አሞሃል፣ አዎ። መፈወስ ትፈልጋለህ ወይ? ለመፈወስ ምን ሰው የሚባል ሌላውም ተወው፣ መፈወስ ትፈልግ ጥያቄው ይሄ መፈወስ ትፈልጋላችሁ ወይ? ነፃ መውጣት ትፈልጋላችሁ ወይ? ከታሰራችሁበት፣ ከተያዛችሁበት፣ ከምትሳቀቁበት፣ ከምትፈሩበት፣ በተጽዕኖ ስር ካላችሁበት፣ ከምትጨነቁበት ነገር መውጣት ትፈልጋላችሁ ወይ? አዎ እፈልጋለሁ። ታረቁ፣ ታረቁ ከሱ ጋር፣ በደሙ ግቡ፣ በስጋው በኩል ግቡ። ከዛስ መዳን ትፈልጋላችሁ? አዎ፣ ሂዱና ይቅር በሉ። ጌታን ማምለክ ትፈልጋላችሁ? አዎ። መስዋዕት ማቅረብ ትፈልጋላችሁ? አዎ። ጸሎታችሁ እንዲሰማ ትፈልጋላችሁ? አዎ። ስጦታ ማቅረብ ትፈልጋላችሁ? አዎ። እግዚአብሔር የሚቀበለው ነገር ትፈልጋላችሁ? አዎ። ሰማይ መላክ ትፈልጋላችሁ? አዎ። ሐዋላ ማድረግ ትፈልጋላችሁ? አዎ። ከወንድሞቻችሁ ጋር ያላችሁን ነገር ፍቱ። ይሄ ባልሆነበት ሁኔታ የሚመጣው ሌላ ነው። ለዚህ ነው መጽሐፍ ቀድመህ ሂድና ታረቅ ነው የሚለው። ከዚህ በፊት ተናግሬያለሁ፣ ሮብ ፕሮግራም መሰለኝ። ከኋላ በጣም የምትጨነቁ፣ በቼክ በጣም የምትሳቀቁ ሰዎች፣ ከኋላ የሚያሳዳችሁ ፖሊስ ያለባችሁ ሰዎች፣ ችግር ያለባችሁ ሰዎች፣ ቃል እየገባችሁ ነገ ዛሬ እያላችሁ ሰዎች፣ በጣም እያናደዳችሁ ያላችሁ ሰዎች ስላሉኝ እንደሱ አይነት case ኦች፣ ክርስቲያን ስለሆናችሁ ለእናንተ የሚሻሻል ሕግ የለም። የበደላችሁ ሰው ካለ ሂዱና ይቅርታ ጠይቁት። በጠዋት ተነሱና በሌሊት ወፍ ሳይጮህ ሂዱና ቤቱ በር ላይ ውደቁና ይቅርታ ጠይቁ። የተመታ ቼክ ይዛችሁ ቅያስ የምትሯሯጡ፣ ከዛ church መታችሁ ጌታ እንዲገላግላችሁ የምትጸልዩ፣ አይገላግላችሁ። መጽሐፍ የሚለው ሂድና ታረቅ ነው። አለበለዚያ ሲያስይዝህና እስክትከፍል ድረስ ወህኒ ነው የሚጥልህ፣ ማረሚያ ቤት ነው የምትወድቀው ይላል። ሌላ ክርስትና እኔ አልደረሰኝም። መጽሐፌ ያስተማረኝ ይሄን ነው። ሂዱና መጀመሪያ ፍቱ አለ። ሂዱ፣ የበደላችሁ ሰው ካለ ይቅርታ ጠይቁት። ያስቀየማችሁ ሰው ካለ ይቅርታ ጠይቁት። ሄዳችሁ ይቅርታ ስትጠይቁ የሰውየውን እግዚአብሔር ልብ ያራራላችኋል፣ ምሕረት ታገኛላችሁ። አለቀ። እዛ ጋር ያለው ነገር ይቆምላችኋል። በተለይ በጣም ብልጥ፣ በቃ ጌታ ምስክሬ፣ በቃ አንድ ሳምንት ስጠኝ ያላችሁ ሰው ቃል እየገባችሁ እያራዘማችሁ ቃል እየገባችሁ ያን ሰው offend እያደረጋችሁ ያላችሁ ምንም አይነት ሰው ብትሆኑ ርኅራኄ ውስጥ አትወድቁ። ከባድ ነገር ከፊታችኋል። ተጠንቀቁ፣ ተጠንቀቁ። እግዚአብሔር ማስተዋል ይስጠን። ለወንጌል ስንሰበሰብ ምን እናድርግ? እግዚአብሔር ጋር እንስማማ፣ በሰላም እንኖር። የጥል ግድግዳ ፈርሶ ከ church ስንመለስ ደስ እያለን፣ ድሮ church ጴንጤ ሲወጣ ከ church እየዘመረ ነው የሚሄዱ። የሚታወቁት በመዝሙሩ ታውቃላችሁ። ሁለት ሁለት እየዘመሩ እያበሸቁ አይደል? ሰው እያበሸቁ አይደል? በጌታ ደስ እያላቸው የሚታወቁት ሰው ላይ ደርሱም እየዘመሩ ነው የሚሄዱት፣ ይታወቃሉ። ከቤተ ክርስቲያን መልስ ደስ ምንድን ያበራሉ። እኔና አንድ ጓደኛ ወርቋ ያራስ የሚባል ገና church ገብተን እነዚህ ሰዎች ሲገቡ ግሪስ እየቀቡ ነው እንዲያስገቧቸው ብለናል። ሁሉም ነበር የሚያበሩት። ሁሉም church ገብተን ስለ ሁሉም ያበራል ፊቱ graceful። ከ church ስትወጡ ምን ይዛችሁ ነው የምትሄዱት? ደስ ይላችኋል? ዝን ብላችሁ ነው የምትሄዱት? ስራ ሆኖባችኋል? የሆነች ነገር የምትስተካከል ነገር አለች። እንሂድ ሲሉኝ ደስ አለኝ ነው መሆን የነበረበት። ለምን ሲባል ገና ሳንገባ ደስ የሚያሰኝ መንፈስ ስላለ። እግዚአብሔር የተመሰገነ ይሁን። ይሄ ደስታ መንፈስ ያገኛችሁ። ምንድን ነው ያገኘችው እቺ ሴት የሚያስብል ነገር እግዚአብሔር ያገኛችሁ። የእግዚአብሔር ክብር ያገኛችሁ። ከዚህ በፊት ከዚህ በኋላ በምትሄዱበት መንገድ በሙሉ የእግዚአብሔር ሕልውና ከእናንተ ጋር ይሁን። በሚያስጨንቀው በሞት ጥላ መካከል እንኳን ስትሄዱ የማትፈሩበትን ጸጋ እግዚአብሔር ይስጣችሁ። እንጸልይ። አንገቶቻችን ዝቅ አድርገን እንጸልያለን።